ለሚሊሻዎችና ደንብ አስከባሪዎች የሚሰጣቸውን ተልዕኮ በብቃት ለመወጣት የሚያስችሉ የተግባርና የንድፈ ሀሳብ ስልጠናዎች ማግኘት ያስፈልጋቸዋል። ለ15 ቀናት የሰለጠኑ ሚሊሻዎችና ደንብ አስከባሪዎች ምረቃ ላይ የተገኙት የጎፋ ዞን ዋና አስተዳደር አማካሪው አቶ ዋልታ ንጉስ ዋቻ የአካል ብቃት እንቅስቃሴ፣ የአስተሳሰብ፣ የስነ ምግባርና በተግባር ብቁ ሚሊሻዎችና ደንብ አስከባሪዎችን ለማደራጀት ዞኑ ትኩረት ሰጥቶ እየሰራ መሆኑን አስረድተዋል። ሚሊሻዎችና ደንብ አስከባሪዎች ወንጀልን ቀድሞ ከመከላከል ረገድ እያበረከቱት ያለው አስተዋጽኦ የላቀ መሆኑን የሚገልጹት አቶ ዋልታ ንጉስ ተመራቂዎች አሁን ሀገሪቷ የገባችበትን ሁኔታ ከግምት ውስጥ በማስገባት ከመንግስትና ከሕዝብ የተሰጣቸውን ተልዕኮ በብቃት እንዲወጡ አሳስበዋል።
የሰላሙን የማስከበር ጉዳይ የእያንዳንዱ ዜጋ የግል ሕይወቱ ጋር የተቆራኘ ስለሆነ ህዝቡም በዛ ልክ ከጸጥታ ኃይሉ ጋር ተባብሮ አካባቢያቸውን መጠበቅና ማስጠበቅም እንዳለበት፣ ይህ የሰለጠነው ወደ ህዝቡ ሲቀላቀል እውቀት ላይ የተመሰረተ፣ መረጃ ላይ የተመሰረተ የመከላከሉን ስራና የህዝቡን ደህንነት የመጠበቁ ስራ ያረጋግጣል የሚል እምነት አለን።
በዞኑ ለመጀመሪያ ጊዜ በአራት ማዕከላት ላይ 718 ሚሊሻዎችና ደንብ አስከባሪዎችን ለ15 ቀናት በተለያዩ ርዕሰ ጉዳዮች ላይ ስልጠና ተከታትለው ለምረቃ መብቃታቸውን የሚናገሩት የዞኑ ሰላምና ጸጥታ መምሪያ ኃላፊው አቶ ብርሃኑ ጂፋሬም ተመራቂዎቹ ወንጀልን ለመከላከል የሚያስችል የተግባር፣ የሀሳብና የስነ ምግባር ትጥቅ ማግኘታቸውን ጠቁመዋል።
አጠቃላይ ለ718 ሰልጣኞች ነው ስልጠና ስንሰጥ የቆየ ነው። ይህም ከመጀመሪያ ካቀድነው አኳያ የ77% የተሳካ አፈጻጸም ነው የሰጠ ነው። ስልጠናውን በተመለከተ እንግዲህ የተለያዩ ርዕሶች አሉ። እነዚህ በዋናነት አሁን ካለንበት ከሀገራዊ ወቅታዊ ሁኔታ አኳያ በቂ ግንዛቤ እንዲያገኙ በአገራዊ ወቅታዊ ሁኔታ ላይ ያተኮሩ ሰነዶች የቀረቡበት።
ሰልጣኞች በ138 ሰዓት የተግባርና የንድፈ ሀሳብ ስልጠና መከታተላቸውን የሚናገሩት አሰልጣኝ ረዳት ሳጅን ዋዴና ዋሴ ተመራቂዎች የአካባቢያቸውን ሰላም ከማስጠበቅ ባሻገር እስከ ግንባር ሄደው ጁንታውን ለመፋለም ያላቸው ፍላጎት ከፍተኛ መሆኑን ገልጸዋል። ያነጋገርናቸው ተመራቂዎች ባገኙት ስልጠና መንግስትና ሕዝብን ለማገልገል ዝግጁ መሆናቸውን ተናግረዋል።
መከላከል ስልጠና፣ ለማጥቃት ስልጠና፣ ተኩስ መሳሪያ ተኩስ መፍታት፣ መግጠም፣ ስፖርት ለዳገቱም ለሜዳው የሚያስፈልጉ ስፖርቶችን ሁሉን ወስደናል። ሌባ የሆነ ጁንታው ዝግጁ ሆነን ለሀገሪቱ ለመከላከያ ጎን እንሆናለን ብለን መጥተናል።
ተመራቂዎች ለታዳሚዎቹም የኢላማ የመሳሪያ ፈቶ መግጠምና የሰልፍ ትርኢት ያሳዩ ሲሆን ለሰልጣኞች የባንዲራና የእውቅና ሰርተፊኬት በመስጠት የምረቃ ስነ ስርዓቱ ተጠናቋል።